በርካታ ቤቶችን መንግስት ማስለቀቁን ሰምተናል። በልዩ ልዩ የቤት አቅርቦት አማራጮች ደግሞ የ120 ሺህ ቤቶች ግንባታ ፕሮግራም መጀመሩንም አውቀናል። በሌላ በኩል ደግሞ ከመብራት ጋር በተያያዘ አዲስ መረጃ ሰምተናል። በዚህም ደንበኞች ከሀገር ውስጥ ትራንስፎርመር አቅራቢ እንዳይገዙ መከልከላቸውን አውቀናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። በርካታ ቤቶችን መንግስት ማስለቀቁን ሰምተናል። በልዩ ልዩ የቤት አቅርቦት አማራጮች ደግሞ የ120 ሺህ ቤቶች ግንባታ ፕሮግራም መጀመሩንም አውቀናል። የአዲስ አበባ ከተማ ምክር ቤት አራተኛ የስራ ዘመን ሁለተኛ መደበኛ ጉባኤ በተከናወነበት ወቅት ባለፉት 6 ወራት የቤት መሰረተ ልማትን በተመለከተ የተሰሩ ስራዎችን የከተማዋ ከንቲባ አዳነች አቤቤ ይፋ አድርገዋል። ከቤቶች ልማት አንጻር በበጀት ዓመቱ የከተማዋን የቤት አቅርቦት ለማሻሻል በመንግስት አስተባባሪነት በሪል ስቴትና በግል አልሚዎች በተለያዩ መርሃ ግብሮች 27304 ቤቶች መገንባታቸውን ሰምተናል። በልዩ ልዩ የቤት አቅርቦት አማራጮች ደግሞ የ120 ሺህ ቤቶች ግንባታ ፕሮግራም መጀመሩን ሰምተናል። ከተጠናቀቁት ቤቶች ውስጥ በከተማዋ ለሚሰሩ የህዝብ ልማት ስራዎች የኮሪደር ልማትን ጨምሮ ማለት ነው፣ በተለያዩ ምክንያቶች ለሚነሱ የልማት ተነሺዎችና ለተለያዩ ችግሮች የተጋለጡ ዜጎችን ታሳቢ በማድረግ 9020 ቤቶችን ለተጠቃሚዎች ማስተላለፍ ተችሏል ብለዋል። በርካታ ቤቶችንም መንግስት ማስለቀቁን ሰምተናል። ህገወጥነትን ከመከላከል አንጻር 113 የጋራ መኖሪያ ቤት፣ 71 የጋራ መኖሪያ ቤት ስር የሚገኙ ንግድ ቤቶች፣ 172 የቀበሌ ቤት ማስለቀቅ ተችሏል ሲሉ ከንቲባዋ አስታውቀዋል። ለልማት ጥያቄዎች መሬት ከማዘጋጀትና ወደ መሬት ባንክ በዳታቤዝ መመዝገብ አንጻር ደግሞ ለተለያዩ አገልግሎቶች የሚውል 618 ሄክታር በላይ መሬት ማዘጋጀት መቻሉን ገልጸዋል። የለማ መሬት ከማስተላለፍ አንጻር ለመካከለኛና ለከፍተኛ አምራች ኢንዱስትሪዎች፣ ለጋራ መኖሪያ ቤቶች፣ ለልማት ተነሺዎች፣ መንግስታዊና መንግስታዊ ላልሆኑ ተቋማት፣ ለተለያዩ የሃይማኖት ተቋማት፣ ለጥቃቅንና አነስተኛ የስራ ዕድል ፈጠራ፣ ለጊዜያዊ መጠቀሚያ ሀገራዊ ፋይዳ ላላቸው ፕሮጀክቶች የሚውል 402 ሄክታር መሬት ማስተላለፍ ተችሏል። በተጨማሪም ለ3935 በላይ የልማት ተነሺዎች ምትክ ቦታ እንዲሰጣቸው ተደርጓል ብለዋል። በየጊዜው አዲስ የሚመጡ የይዞታ ማህደራት ሙሉ በሙሉ በዘመናዊ ቴክኖሎጂ አገልግሎት ለመስጠት ማህደራት ላይ የአሰራር ጥራት ኦዲት ማድረግ በተከታታይነት እየተሰራ መሆኑ ተገልጿል። ለልማት ተነሺዎች ካሳ ለመክፈል በታቀደው መሰረትም 9.5 ቢሊዮን ብር መክፈል ተችሏል ተብሏል። አሰራርን በቴክኖሎጂ በማስደገፍ የሌብነትና ብልሹ አሰራርን ለመቀነስ እየተደረገ ያለው ጥረት ጥሩ የሚባል ውጤት እያስገኘ መሆኑንም ከንቲባዋ ተናግረዋል። በሌላ በኩል ደግሞ ከመብራት ጋር በተያያዘ አዲስ መረጃ ሰምተናል። በዚህም ደንበኞች ከሀገር ውስጥ ትራንስፎርመር አቅራቢ እንዳይገዙ መከልከላቸውን አውቀናል። ደንበኞች ከሚፈልጉት የሀገር ውስጥ አቅራቢ የኤሌክትሪክ ኃይል ማከፋፈያ ትራንስፎርመር በጊዜያዊነት እንዳይገዙ የኢትዮጵያ ኤሌክትሪክ አገልግሎት ትዕዛዝ አስተላልፈዋል። አገልግሎቱ ለሁሉም የክልል ኤሌክትሪክ አገልግሎት ጽሕፈት ቤቶች በላከው ሰርኩላር ደንበኞች ወይም ተቋማት በራሳቸው የኃይል ማከፋፈያ ትራንስፎርመርና compact distribution substation ኖች በመግዛታቸው የጥራት ችግር እያጋጠመ ስለሆነ ለችግሩ ዘላቂ መፍትሄ እስኪሰጥ ድረስ እንዳይገዙ ማሳሰቢያ ሰጥቷል። የአገልግሎቱ የኮሚኒኬሽን ስራ አስፈጻሚ አቶ መላኩ ታዬ እንደተናገሩት በሀገር ውስጥ ተገጣጥመው የሚቀርቡ የኤሌክትሪክ ኃይል ማከፋፈያ ትራንስፎርመሮችን ደንበኞች በራሳቸው ስለሚገዟቸው አንዳንዴ የጥራት ችግር ያጋጥማቸዋል። ከዚህ ቀደም አገልግሎቱ የግብአትና የፋይናንስ እጥረት ስለነበረበትና የኤሌክትሪክ ኃይል ማግኘት የሚፈልጉ በርካቶች በመሆናቸው ትራንስፎርመር ብቻ ሳይሆን ሌሎች ግብአቶችንም አቅም ያላቸው ደንበኞች ገዝተው ኃይል ሲያገኙ መቆየታቸውን አስረድተዋል። አገልግሎቱ እስካሁን ትራንስፎርመር ከውጭና ከሀገር ውስጥ ገጣጣሚዎች ወይም አቅራቢዎች በብዛት ሲገዙ መቆየታቸውን፣ ነገር ግን ከተወሰነ ጊዜ በኋላ ከፍለው ኃይል ለማግኘት የሚጠባበቁ በርካታ በመሆናቸውና አቅም ያላቸው ደንበኞች እንዲገዙ በአማራጭነት ሲተገበር መቆየቱን ገልጸዋል። ትራንስፎርመር ዋጋ ውድና ጥንቃቄ የሚጠይቅ በመሆኑ ለረዥም ዓመታት አገልግሎት መስጠት ስላለበትም በአገልግሎቱ በወጣው የጥራት መስፈርት መሰረት ያልቀረቡ ኃይል አስተላላፊ ትራንስፎርመሮች እንደሚታገዱ ጠቁመዋል። ይሁን እንጂ የአገልግሎቱን የጥራት መስፈርት ያላሟሉ ትራንስፎርመሮችን የሀገር ውስጥ አቅራቢዎች ለደንበኞች ሸጠው ኔትወርክ ውስጥ የተገኙ መኖራቸውን ተናግረዋል። በዚህ መሰረት ደንበኞች ላልተወሰነ ጊዜ በራሳቸው እንዳይገዙ፣ ከላይ ተከሰተ የተባለው ችግር መፍትሄ እስኪሰጠው ድረስ ሙሉ በሙሉ ከአገልግሎቱ ብቻ እንደሚያገኙ ገልጸዋል። በሀገር ውስጥ ትራንስፎርመርና ሌሎች ግብዓቶችን የሚያመርቱ አቅራቢዎች ሙሉ በሙሉ የአገልግሎቱን ፍላጎት እንደማያሟሉ፣ ክፍተቱን ለመሙላት ከውጭ ሀገሮች ግዢ እንደሚፈጸምም ተናግረዋል። ይሁንና አገልግሎቱ አሁንም ቢሆን አቅራቢዎች የሚያመርቱትን በሙሉ እንደሚገዙ፣ ነገር ግን በጊዜያዊነት በደንበኞች ተገዝተው ኃይል በሚጠይቁበት በጊዜያዊነት እንዲያቆሙ ብቻ መደረጉን ተናግረዋል። ባለፉት ዓመታት በኢትዮጵያ የኃይል ማከፋፈያ ትራንስፎርመር እና የ compact distribution substation ብቸኛ አቅራቢ የኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ብቻ እንደነበር፣ ከዚያ በኋላ ግን 12 ኩባንያዎች ከላይ የተጠቀሱትን ግብዓቶች በሀገር ውስጥ በመገጣጠም ሲያቀርቡ መቆየታቸውን አቶ መላኩ ገልጸዋል። ስማቸው እንዳይገለጽ የፈለጉ ትራንስፎርመር ከሚገጣጠሙ ኩባንያዎች የአንዱ ኃላፊ ስለ ጉዳዩ እንዳሉት፣ ለዓመታት የሚያመርቱት ትራንስፎርመር በአገልግሎቱ አማካኝነት ጥራቱ ተገምግሞ ሲቀርብ ቆይቷል ብለዋል። ወፍጮ ለሚተክሉና ትልልቅ ድርጅቶችን ለመክፈት ለሚፈልጉ ደንበኞች ትራንስፎርመር ሲያቀርቡ መቆየታቸውን፣ ደንበኞቹም የሚገዙትን ትራንስፎርመር በኤሌክትሪክ አገልግሎት እንደሚያስፈትሹ ገልጸዋል። አገልግሎቱ በማረጋገጥ የብቃት ማረጋገጫ ከሰጠ በኋላ ደንበኞች ክፍያ እንደሚፈጽሙ አስረድተው፣ በወጣው ሰርኩላር ምክንያቱ የጥራት ችግር ሳይሆን ከ12ቱ ኩባንያዎች ትራንስፎርመር ገዝቶ ለመሸጥ በመፈለጉ እንደሆነ ተናግረዋል። ይህ ማለት 12 አምራች ኩባንያዎችን ለአገልግሎቱ አቅራቢ እንጂ በቀጥታ ከደንበኞች ጋር እንዳይገናኙ እንደሚያደርጋቸው፣ አንድ ተቋም ብቻ የሚገዛቸው ከሆነ በዋጋ እንደሚጎዱና አማራጭ ገበያ እንደሚያሳጣቸው ጠቁመዋል። ይህ አሰራር የኩባንያዎቹን መገንባት አላስፈላጊ እንደሚያደርግ፣ አገልግሎቱ እንደ አንድ ገዢ ደንበኛ መሆን እንዳለበት ገልጸዋል። በምሳሌነት ሲያሳዩም ኢትዮ ቴሌኮም ኔትወርክ ዘርግቶ የሞባይል ቀፎ ከሌላ አካል የገዛ ሰውን ኔትወርክ አታገኝም እንደማለት ነው ብለዋል። የኤሌክትሪክ አገልግሎት ደንበኞች ትራንስፎርመርና መሰል ግብዓቶችን ከሀገር ውስጥ አምራቾች እንዳይገዙ የሚለው ውሳኔ ትክክል አለመሆኑን፣ ምርቱን ከውጭ የሚያስገቡ ባለሀብቶች ስላሉ የጥራት ጉዳይ እንደ ችግር ከተነሳ መጠየቅ ያለበት ምርቶቹን ፍተሻ የሚያደርገው አገልግሎቱ መሆን እንደነበረበት አስረድተዋል። በአማካይ በቀን ከ20 እስከ 25 ትራንስፎርመሮች እንደሚገጣጠሙ፣ ነገር ግን ደንበኞች የማይገዙ ከሆነ የጥገና አገልግሎት ላይ ብቻ እንደሚሰማሩ ተናግረዋል። አንድ ትራንስፎርመር የሚገጣጠም ድርጅት ለ75 ዜጎች የስራ ዕድል እንደሚፈጥር ጠቁመው፣ ነገር ግን ለአገልግሎቱ ብቻ በማቅረብ ለደንበኞች መሸጥ የሚያቆሙ ከሆነ የሰራተኞች ቁጥር ሊቀንስ እንደሚችል ጠቁመዋል። በሌላ መረጃ ደግሞ ባለስልጣኑ ከ46 ሺህ በላይ ግለሰቦችና ተቋማት ላይ እርምጃ መውሰዱን ሰምተናል። በዚህም 153 ሚሊዮን ብር ከህገ ወጦች በቅጣት ተሰብስበዋል ተብሏል። የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን መስሪያ ቤት ባለፉት 6 ወራት ብቻ ከ46,300 በላይ ግለሰቦችና ተቋማት ላይ እርምጃ መውሰዱን አስታውቋል። ከህገ ወጦችም በቅጣት 153 ሚሊዮን ብር መሰብሰቡን አስታውቋል። የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ እንደገለጹት፣ ተቋሙ ባለፉት 6 ወራት በበርካታ ጉዳዮች ህግ የማስከበር ስራ ሰርቶ ከ46,300 በላይ ግለሰቦችና ተቋማት ላይ እርምጃ ወስዷል። አጥፊዎች ላይ በተጣለው ቅጣትም 153 ሚሊዮን ብር ተሰብስበዋል። እንደ ስራ አስኪያጁ ገለጻ በመንገድ ላይ የንግድና በበረንዳ ላይ ንግድ 27,163 ግለሰቦች በተደጋጋሚ ድርጊቱን ሲፈጽሙ ተገኝተው እርምጃ ተወስዶባቸዋል። በደረቅና ፈሳሽ ቆሻሻ አወጋገድ ላይ ህብረት ስራ ሽርክና ማህበራትን ጨምሮ በ6665 ግለሰቦች ላይ አግባብ በሌለው ቆሻሻ አያያዝ ምክንያት፣ 5859 ግለሰቦች በመንገድ አጠቃቀም ጉድለት፣ 1984 አዋኪ ድርጊቶችን በመፈጸም በህገወጥ እንስሳት እርድ 821 ግለሰቦች በመንግስትና በግል ትምህርት ቤቶች ዙሪያ አዋኪ ድርጊቶችን ሲፈጽሙ በተገኙ 413 ተቋማትና ግለሰቦች እንዲሁም ደግሞ 936 በሚሆኑ ሺሻ ቤቶች፣ ቁማር ቤቶች፣ ቪዲዮ ቤቶች፣ ጆተኒና ከረምቡላ ቤቶችን የማስወገድ ስራ ተሰርተዋል። በአርሶ አደር ቦታ ላይ የግንባታ ፈቃድ ሳያወጡ ህገወጥ ግንባታን ሲያካሂዱ የተገኙ 2454 ግለሰቦችና ህገወጥ የመሬት መስፋፋት ሲያደርጉ ከነበራቸው የመሬት ስፋት ውጭ አጠገባቸው ያለውን መሬት ወደ ራሳቸው ይዞታ የቀላቀሉ 11 ግለሰቦች ላይ እርምጃ መወሰዱንም ሻለቃ ዘሪሁን ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።